የተከበሩ አምባሳደር አለማየሁ አበበ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ምክትል ፕሬዚደንት፣ ሞቅ ያለ ጭብጨባ ባካችሁ። ዘላለማዊ ክብር ለጀግኖች አባቶቻችንና አያቶቻችን እንላለን።
ክብርት ወይዘሮ ሳህለወርቅ ዘውዴ የኢትዮጵያ ፌዴራላዊ ዴሞክራቲክ ሪፐብሊክ ፕሬዚደንት፣ እሺ፣ ክቡራትና ክቡራን ከፍተኛ ባለስልጣኖች፣ አይሰማም። ክቡራትና ክቡራን በዓሉን አከባበር ላይ የተገኛችሁ ወገኖቼ፣ ከሁሉ አስቀድሜ በታላቁ የድል በዓል አከባበር ላይ ለመገኘት እንኳን ደህና መጣችሁ። እንኳን ለዚህ ለ123ኛው ዓመት ታላቅ ቀን በሰላም አደረሳችሁ አደረሰን። በዚህ ቀን የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበርን ወክዬ ለመናገር በመቻሌ የተሰማኝን ደስታ ለመግለጽ እወዳለሁ። በትንሹ ታሪክን ትንሽ ወደኋላ መለስ ብለን ስናይ የአውሮፓ ትምክተኞች እንደ አውሮፓ አቆጣጠር በ18ኛው መቶ ውስጥ በበርሊን ከተማ ተሰብስበው የአፍሪካን ካርታ በፊታቸው ዘርግተው አፍሪካን ተቀራመቷት። አውሮፓውያን ሀገሮቻቸውን ለማበልጸግ፣ በድንግል መሬት ለመጠቀም፣ በርካሽ የሰው ጉልበት ለማትረፍና ከክርሰ ምድሯን በሚገኙት ማዕድናት ለመንበሽበሽ ነበር። ጣሊያንም በበኩሏ ድርሻዋን ለመውሰድ ብላ ኢትዮጵያን አስገብራ ለመያዝ በመቋመጧ በቀይ ባህር አዋሳኝ ቀደም ሲል እግሯን አስገብታ ስለነበረ ለመስፋፋት የነበራትን ምኞት ጊዜ እንዳመቻ በመገመት በንጉሥ ምኒልክ ጋር የነበራትን መልካም ግንኙነት በተወካዩ አሳሳቢነት እንደ አውሮፓ አቆጣጠር ሚያዝያ ወር 1889 ወሎ ውስጥ በምትገኘው ውጫሌ በተባለ ስፍራ መልእክተኛው ከጣሊያኑ በንጉሱ ኡምቤርቶ ስም ሆኖ በሸፍጥ ስምምነት በኢትዮጵያ ላይ ኢትዮጵያ ጋር ተፈራረሙ። ይህ ውል በውስጡ 20 አንቀጾች ያካተተ ሲሆን ለጣሊያንና ለኢትዮጵያ ጦርነት መነሻ እንደሆነ የሚጠቀሰው 17ኛው አንቀጽ ነው። በዚህ አንቀጽ በአማርኛው ኢትዮጵያን ከውጭ ሀገር መንግስታት ጋር እጠቅሳለሁ በጣሊያን መንግስት አጋዥነት መላላክ ይቻላቸዋል ሲል፣ በጣሊያንኛው ግን ሸፍጥ በተሞላበት ኢትዮጵያ በውጭ ሀገር መንግስታት ጋር የሚያደርጉት ግንኙነት በጣሊያን መንግስት አማካይነት መደረግ ይገባቸዋል ይላል። አንድ ሉዓላዊ መንግስት ክብሩንና መብቱን በስምምነት ለማንም አሳልፎ የሚሰጥ የለም። ይህ በተለይም በኢትዮጵያ ተደርጎ አያውቅም። ስለሆነም ንጉሠ ነገሥት አፄ ምኒልክ ውድ ባለቤታቸው የኢትዮጵያ ብርሃን ተብለው ይወደሱ የነበሩ ብልኋ እቴጌ ጣይቱ እጅግ በከረረ መልኩ ከጣሊያኑ መልእክተኛ ጋር ተከራክረው ጉዳዩ ሳይቋጭ ተለያይተዋል። በመሃሉ ንጉሠ ነገሥት አፄ ዮሐንስ የእናት ሀገራቸውን ሉዓላዊነት ለማስጠበቅ ከደርቡሾች ጋር ጦርነት ገጥመው መሰዋታቸው እንደታወቀ ንጉሥ ምኒልክ በህዳር ወር 1889 የኢትዮጵያ ንጉሠ ነገሥት ተብለው ዘውድ ጫኑ። የንጉሡንም አዋጅ ያልተቀናቀነ ሁሉም አሜን ብሎ ተቀበለው። ጣሊያኖች የወቅቱን ክፍተት ተገን አድርገው አድዋን፣ አክሱምን፣ መቀሌን እንደ አውሮፓ አቆጣጠር በ1890 በየተራ ገብተው ያዙ። አፄ ምኒልክ ውሉን አፍርሰው ለአውሮፓ መንግስታት እንዳሳወቁ የጣሊያን ጦር እየተንፏቀቀ መጥቶ የአምባላጌን ተራራ ይዞ መመሸጉ ታወቀ።
ይህ የጠላት ሰራዊት ከሀገር ለማባረር አፄ ምኒልክ መስከረም 1895 ላይ በየአውራጃው ያሉትን አገረ ገዢዎች ለምክክር እንጦጦ ቤተ መንግስት ድረስ አስጠርተው ከተመካከሩ በኋላ ሁሉም ሰራዊቱን ይዞ ወደ ግንባር እንዲዘምት የክተት አዋጅ አስነገሩ። የኢትዮጵያ ሕዝብ የንጉሠ ነገሥቱን ጥሪ ተቀብሎና ተንተርሶ በየቀየው መሳሪያውን ቀለቡን ቋጥሮ በየጦሩ አበጋዙ እየተመራ ጉዞውን ወደ አድዋ አደረገ። ጦርነቱ ከመጀመሩ በፊት ከአፄ ምኒልክ፣ ከራስ መኮንን፣ ከእቴጌ ጣይቱ ለጣሊያን የጦር መሪዎች ይቀርብላቸው የነበረ የሰላም ጥያቄ በጣሊያኖቹ በኩል በእብሪት ውድቅ ሲያደርጉት፣ የኋላ ኋላ ግን የሰላም ንግግር ፈላጊዎች እነሱ ሆኑ። የአፄ ምኒልክ ሰላም መፈለግ በጣሊያኖች በኩል እንደ ደካማነት ነበር የተቆጠረው። የዛሬ 123 ዓመት በዕለተ ቅዱስ ጊዮርጊስ ዋናውና ወሳኙ ጦርነት ተከፍቶ ጀግናው የኢትዮጵያ ሕዝብ በዘመናዊ መሳሪያ የታጠቀ የጣሊያንን ሰራዊት በግንባር ተፋልሞ በአንድ ቀን ጦርነት ኢትዮጵያ ድልን ተቀዳጀች። የጣሊያን ጦር በአምባላጌ ያለው ምሽጉን ያጠናከረው ከምሽጉ ውጪ ጠርሙሶች ሰባብሮ ዙሪያውን በመበተን ባለምስማር ሽቦ መሬት ለመሬት አንጥፎ በባዶ እግሩ የዘመተውን የኢትዮጵያን ሰራዊት በዚህ መሰናክል ለመገደብ ነበር። ጀግናው የኢትዮጵያ ሰራዊት ግን መሰናክሉን ከቁም ነገር ሳይቆጥር ደሙን እየረጨ በዛ በመሳሪያ የደለበ የጠላት ኃይል ላይ ድል መጎናጸፉ የሚያስደንቅ ነበር። እንግዲህ እንዲህ አይነት የጀግንነት መስዋዕትነት የከፈለና ድልን የተጎናጸፈ ታሪክ የሰራ በየትኛውም ዓለም አልተከሰተም። በአንድ የአውሮፓ ኃይል ላይ ኢትዮጵያ የተጎናጸፈችው ድል በዓለም ዙሪያ ላሉ ጥቁር ሕዝቦች ዘንድ አንገትን ቀና ያስደረገ የኩራት ቀን ነበር ነው። ሚስተር ጆርጅ በርክሊ የተባለው ተመራማሪ፣ የታሪክ ተመራማሪ፣ የአድዋ ዘመቻና የምኒልክ አነሳስ በተሰኘው መጽሐፍ 20,000 ያህል ወታደሮች ያሉት የአውሮፓ ጦር በአፍሪካ ሰዎች ለመጀመሪያ ጊዜ ተሸነፈ። በእኔ እምነት መሰረት በዘመናችን ታሪክ ውስጥ እንደ አድዋ ያለ ጦርነት የለም። በእልቂቱ በኩል 25,000 ሰው በአንድ ቀን ጀንበር የረገፈበትና የቆሰለበት ነበር። ጥቁር ዓለም በአውሮፓውያን ላይ ሲያምፁና ሲያሸንፉ መጀመሪያው መሆኑ ነው። አበሾች አደገኛ ሕዝቦች መሆናቸው በኦሪት ዘፍጥረት ጀምሮ ተጽፎላቸዋል። የእኛ ዓለም ገና ቶር እና አማልክት ሲያመልክ በነበረበት ጊዜ አበሾች የክርስትና ሃይማኖት የተቀበሉ ናቸው ሲል የምስክር ቃሉን ሰጥቷል። በአድዋ ጦርነት ጊዜ አፄ ምኒልክ መላው ኢትዮጵያውያንን ከዳር እስከ ዳር ለአንድ ዓላማ በአንድነት ማሰለፍ መቻላቸው፣ ለድል መብቃታቸው ለኢትዮጵያ አስደናቂ የጀግንነት ክብርና ዝና ማትረፍ ያስቻለ ተግባር ነው ይላል መጽሐፍቱ። ምኒልክ በታጋሽነትና ሚዛኑን በጠበቀ መልኩ ሀገርን የማስተዳደር ችሎታ ነበራቸው። ምኒልክ የጎሳ ጥላቻ አልነበራቸውም። ይህንንም አጠገባቸው ካሉት ትላልቅ ክብር የተሰጣቸው ባለስልጣኖች ከሁሉም የተውጣጡ መሆናቸው መረዳት ብቻ በቂ ነው። በዚህ የጦርነት ውሎ ጣሊያን 17,000 ሰራዊት ተደምስሶባታል። ከእነዚህ ውስጥ ጦርነቱን ከመሩት ሁለት ጀነራሎች ተገድለውባታል። ድል የተጎናጸፈ የኢትዮጵያ ሰራዊት 2400 የጣሊያን ምርኮኞች ከአንድ ጀነራል ጋር እንዲመጡ በተደረገው ጉዞ 700 የሚሆኑ የጣሊያን ምርኮኞች ሕይወታቸው አልፏል። በሕይወት አዲስ አበባ የደረሱትም ምርኮኞች አፄ ምኒልክ መኳንንቶቻቸውን እስረኞቹን ተከፋፍለው እንዲያስተዳድሯቸው አደረጉ። ለእናት ሀገራችን ክብር ከዚህ ተራራ ደማቸውን ያፈሰሱና አጥንታቸውን የከሰከሱ ኢትዮጵያውያን በጦርነቱና በበሽታ መስዋዕት የሆኑት የቆሰሉት ቁጥር ወደ 20,000 እንደሚጠጋ የታሪክ መዛግብት ዘግበዋል። የጦርነቱ ውጤት በዓለም ዙሪያ ያሉትን መንግስታት ያስገረመና ለኢትዮጵያ እንደ አንድ ነፃ ሀገር እውቅናን ያጎናጸፈ መሆኑ ሕዝብን ያስፈነደቀ ነበር። የአድዋ ድል የኢትዮጵያውያንን አልበገርን አልገዛም ባይነትና ለሺህ ዘመናት በነፃነት የኖረችውን ሉዓላዊቷን ማስከበሯም በቅኝ ግዛት ለሚሰቃዩ አፍሪካውያን ወንድሞቻችን ሰብአዊ መብታችን ተረግጦ በሰውነት በታች እየተጨቆኑ ያሉትን ያነቃና ለትግል ያነሳሳ መሆኑ በዓለም ዙሪያ ያሉት የመገናኛ ብዙኃን ቀስቅሰውበታል። በአሁኑ ወቅት ነፃነታችን እያጣጠምን ያለነው በዛን ጊዜ ከአራቱ ማዕዘናት ወደ አድዋ የዘመመው የቀኑን ሐሩር የሌሊቱን ቁር ችሎ ኩርንችቱን ጋሬጣውን ተቋቁሞ ለዕለት ጉርሱ ጥራጥሬ ከጀርባው ተሸክሞ ተፈጥሮ በማታግዘው ሁኔታ እየታገለ ይህን ሁሉ ተቋቁሞ ደሙን አፍስሶ አጥንቱን ከስክሶ ለትውልድ መመኪያ የሚሆን ገድል ትተውልን አልፈዋል። አባቶቻችን ልንከፍላቸው የማንችለውን መስዋዕትነት ከፍለው አልፈዋል። ከነሱ በላይ ክብርና ሞገስ የምናጎናጽፈው የለንም። በመሆኑም የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር የኢትዮጵያዊነትን ባለአደራ ማህበር ነው። ይህ ማለት ኢትዮጵያዊነት አርበኝነት ነው። ኢትዮጵያዊነት ማለት ለሀገር በክፉም ሆነ በደጉ ዘመን መስዋዕት በመሆን ነፃነትን ማስከበር ነው። ኢትዮጵያዊነት የአባቶችን አደራ ተሸክሞ ተሸካሚ መሆኑ ማለት ነው። የአባቶቻችን ምስጉን ታሪክ ለዘላለም በወርቅ ቀለም ተጽፎ ይኖራል። እንደ አባቶቻችን በአንድነት፣ በመቻቻል፣ በመተሳሰብና በሰላም መኖር ምርጫችን እንዲሆን ማህበራችን ለመላው የኢትዮጵያ ሕዝብ ጥሪውን ያስተላልፋል። ኢትዮጵያ እንደ ቀድሞ ልጆቿ ለዘላለም ታፍራና ተከብራ ዛሬም ነገም ትኖራለች። አመሰግናለሁ።
የተከበሩ አምባሳደር አለማየሁ አበበ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ምክትል ፕሬዚዳንት፣ እስቲ ሞቅ ያለ ጭብጨባ ባካችሁ። እናመሰግናለን። ይህ ቀን ታላቅ የድል ቀን ነውና ለእነዚህ አያት አባቶቻችን ታላቅ ክብር ይገባቸዋል። አድዋ የጥቁር ሕዝቦች ለነጻነት ያደረጉት ትግል፣ የጨለማና የሰቆቃ ዘመን የነጻነት ተጋድሎ ከምስራቅ አፍሪካዊቷ ከወደ ኢትዮጵያ ሉዓላዊነታቸውን ሃይማኖታቸውንና ክብራቸውን ለሚያፈቅሩ ሕዝቦች ኩራት፣ የአይበገሬነትና የነጻነት ተጋድሎ በደም የተጻፈ የኢትዮጵያውያን ሕያው ድል ነው። ይህ ታሪካዊ ቀን በሀገር አቀፍ ደረጃ በመላው ሀገሪቷ በድምቀት ተከብሮ እንዲውል በታላቅ ሀገራዊና የድል መንፈስ በማስተባበር የኢፌዴሪ ባህልና ቱሪዝም ሚኒስቴር ቁልፍ ሚና በመጫወት ላይ ሲገኝ፣ እነሆ የዘንድሮውን በዓልም ለ123ኛ ጊዜ እዚህ አድዋ ከተማ ላይ አድዋ ድል የአንድነታችን ማህተም በሚል ርዕስ በደማቅ ስነ ስርዓት እንድናከብር የመሪነቱን ስራ በትጋት እየተወጣ ይገኛል። እጅግ በጣም እናመሰግናለን። በዚሁ የኢፌዴሪ የባህልና ቱሪዝም ሚኒስቴር ሚኒስትር ክብርት ዶክተር ሂሩት ካሳው የበዓሉን ምክንያት በማድረግ መልእክት እንዲያስተላልፉና ከዚያም የዕለቱን የክብር እንግዳ ክብርት ፕሬዝዳንታችንን ለመልእክት እንዲጋብዙልን በታላቅ አክብሮት ጋብዛለሁ።
ክብርት ወይዘሮ ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት፣ ክብርት ወይዘሮ ኬሪያ ኢብራሂም የፌዴራል ምክር ቤት የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር ዶክተር ደብረጽዮን ገብረ ሚካኤል የትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር፣ ክቡራን ሚኒስትሮች፣ የተከበራችሁ የአፍሪካ ህብረት ተወካዮች፣ የተከበራችሁ አምባሳደሮች፣ የተከበራችሁ የሃይማኖት አባቶች፣ ክቡራትና ክቡራን አባትና እናት አርበኞች፣ የተከበራችሁ የመከላከያ ሰራዊት፣ የፖሊስ ሰራዊትና የሀገር ደህንነት አመራር አካላትና አባላት፣ ክቡራትና ክቡራን የአድዋና አካባቢው ነዋሪዎች፣ በመጀመሪያ ለመላው ኢትዮጵያውያን በሙሉ ለኢትዮጵያ ክብርና ፍቅር ሕይወታቸውን ሳይሳሱ አሳልፈው ለሰጡ የአገር ባለውለታዎች ለሚታሰቡበት፣ በተለይም የአድዋ ጀግኖቻችን የተጋድሎ ድል ለምንዘክርበት፣ ሁሉንም ኢትዮጵያውያንን በደም ያስተሳሰረ የጋራ ታሪክ ለተሰራባት፣ ልዩነት ሳይኖር የጋራ መስዋዕትነት ለተከፈለባት፣ ከብርቱ ተጋድሎ በኋላ የጋራ ድል ለተገኘባት ለዚች ታሪካዊና የተለየች ቀን እንኳን አደረሳችሁ እያልኩ የተሰማኝን ደስታ ለመግለጽ እወዳለሁ። ክብርት ፕሬዝዳንት፣ ክቡራትና ክቡራን፣ ዳግማዊ አፄ ምኒልክ፣ ንግስት ጣይቱ፣ ንጉስ ሚካኤል፣ ንጉስ ተክለ ሃይማኖት፣ ራስ መንገሻ፣ ራስ አሉላ፣ ራስ መኮንን፣ ባልቻ አባ ነፍሶ፣ ፊታውራሪ ገበየውና መሰሎቻቸው በስራቸው ያሰለፏቸውን ኢትዮጵያውያን ዘር፣ ቀለም፣ ሃይማኖት፣ ጾታ፣ የቆዳ ቀለም ሳይለያቸው እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ የመሪያቸውን ቃል አክብረው በቀጠሮ ቦታ ተሰባስበው ወራሪውን የጣሊያን ጦር በአምባላጄ፣ በመቀሌና ኋላም በዋና ወደ ውጊያ በአድዋ ጠላትን ጥለው እየወደቁ በደም ዋሽተው በአንድ መቃብር ተቀብረው ታሪካችንን ከፍ ባለ የታሪክ ማማ ላይ እየሰቀሉ አንገታችንን ደፍተን ሳይሆን ቀና ብለን እንድንራመድ ላደረጉ ቀደምት ጀግኖች ኢትዮጵያውያን አርበኞቻችን ከፍ ያለ ምስጋናና ክብር በዚህ ደማቸው ባፈሰሱባት ምድርና ቀን ሊቸራቸው ይገባልና ክብር ለጀግኖችና አይበገሬ ወገኖቻችን ይሁን ለማለት እወዳለሁ። እንደሚታወቀው የዘንድሮው 123ኛው የአድዋ ድል መታሰቢያ በዓል የአድዋ ድል የአንድነታችን ማህተም በሚል መሪ ቃል በመላው ሀገራችን በመከበር ላይ ይገኛል። ማህተም ለአንድ ለተጻፈ መልእክት እውነተኛነትን ማረጋገጫ ነው። ታሪክ ጸሐፊው ኒቼ ታሪክን በደማቅ በሆነ በደም ቀለም ጻፈው፣ ለትውልድ የሚተላለፍ መንፈስ ሆኖ ታገኘዋለህ ይላል። በእርግጥም አድዋ በመላው ኢትዮጵያውያን ደም የተጻፈ ባርነትን ያስወገደ የነፃነት መንፈስ ነው። መለያየትን ያስወገደ የአንድነት መንፈስ ነው። ጥላቻን ያስወገደ የፍቅር መንፈስ ነው። ፍርሃትን ያስወገደ የጀግንነት መንፈስ ነው። በአጭር ቃል በመላው ዓለም ያሉ ጥቁር ሕዝቦችን እኔ ጥቁር ነኝ ነገር ግን ውብና ጀግና ነኝ እንዲሉ ያስቻለ በደም የታተመ ማህተም ነው።